ና ተያያዥ ጉዳዮችን በተመለከተ የቦርዱ ሰብሳቢ ብርቱካን ሚደቅሳ ጋዜጣዊ መግለጫ ሰጥተዋል። ሰብሳቢዋ በዚህ ወቅት እንደገለጹት ለምርጫ 2013 የተደረገው የእጩዎች ምዝገባ በስኬት መጠናቀቁን ተናግረዋል። በጸጥታ እጦት ምክንያት ከተለዩ ጥቂት አካባቢዎች በስተቀር በሁሉም ቀጠና እጩዎች ተመዝግበዋል። እስካሁን ባለው 47 ፓርቲዎች፣ 125 የግል እጩዎች እንዲሁም አራት በክልል ደረጃ የሚፎካከሩ ፓርቲዎች ተመዝግበው የምርጫውን ቀን እየጠበቁ ነው ብለዋል። በምዝገባ ወቅት ከእጩዎች በተለያዩ መንገዶች አቤቱታዎች ቀርበው ቦርዱ ለአብዛኛዎቹ ምላሽና መፍትሄ ሰጥቷል ብለዋል ሰብሳቢዋ።
Almost ከ12 ሰዓት በላይ በቀን አቤቱታ የሚቀበል desk አቋቁመን ነበረ። ያ desk ደግሞ በስልክም ነው የሚቀበለው፣ በዋትሳፕም ነው የሚቀበለው፣ በወረቀትም ነው የሚቀበለው እና ከ continuously ከጽህፈት ቤቶቻችን ጋር ግንኙነት ነበረው እና በስር በስር የእያንዳንዱን እጩ ችግር ለመፍታት ሞክረን መጨረሻ ላይ ስኬት በሚባል ሁኔታ የእጩዎች ምዝገባ ተጠናቋል።
ከገጠሙ ችግሮች መካከል እጩዎችን ማንገላታትና ማሰር በተለያዩ አካባቢዎች የተስተዋሉ ሲሆን በቦርዱ ጣልቃ ገብነት መስተካከሉን ነው የጠቆሙት።
አሁን ለምሳሌ አሶሳ ላይ የተፈጠረው የእጩ የታሰረው የአብን ነበር። So የሆነው ነገር ምንድን ነው? የምርጫ ቅስቀሳ በሚያደርጉበት ለማድረግ በሚጠይቁበት ጊዜ ቦታው በሌላ ፕሮግራም ቀድሞ ተይዟል እና ማድረግ የለባችሁም በሚል የተወሰነ ሰጥ አገባ ነበረ። በህግ አስፈጻሚ፣ የአካባቢው ህግ አስፈጻሚና አንድ እጩና ሌሎች ሶስት የፓርቲው አባላት ታስረው ነበረ። ይህንን በግልጽ ነው ያስቀመጠው ምርጫ ቦርዱ። እጩ የሚታሰርበት ሁኔታ በፍጹም በፍጹም መኖር የለበትም። ከባድ ወንጀል ሲሰራ እጅ ከፍንጅ ካልተያዘ በስተቀር ማንኛውም እጩ ተወዳዳሪ ፓርላማ እንደተቀመጠ ሰው ወይም ሌላ ምክር ቤት እንደተቀመጠ ሰው ያለመከሰስ ያለመያዝ መብት እና ጥበቃ ስላለው ማለት ነው።
በደቡብ ክልል ጉራጌ ዞን መስቃን ወረዳ ላይ ተመሳሳይ ችግር የገጠመ ሲሆን ከሚመለከታቸው አካላት ጋር ቦርዱ እየተነጋገረ ነው ብለዋል።
የደቡብ ክልል ውስጥ መስቃን የሚባለው ቦታ እንደዚሁ የሁለት የግል ተወዳዳሪዎች የተያዙበት ነገር አለ። እሱን actually አሁንም እየተከታተልን ነው። ለክልሉ መንግስት በፍጹም ይሄ ተቀባይነት እንደሌለው፣ በእጩነት የተመዘገቡ ሰዎች ይዘው መቆየት እንደሌለባቸው ነግረናቸዋል። እነሱ የሚሉት ሰዎቹ ከአንድ ዓመት በፊት በተፈጸመ የወንጀል ተግባር ላይ ተሰማርተው ክስ ነበረባቸው የሚል ነው። ያም ቢሆን በእኛ በኩል ምንም ተቀባይነት የለውም።
ኦነግና ኦፌኮ ራሳቸውን ከምርጫ ማግለላቸው በምርጫው ላይ ያለውን አንድምታ የተጠየቁት የቦርዱ ሰብሳቢዋ ሁሉም ፓርቲዎች ያለምንም እንከን የምርጫ አካል እንዲሆኑ ቦርዱ የተለያዩ ስራዎችን እየሰራ መቆየቱን በማንሳት በአንዳንድ ፓርቲዎች ከቦርዱ አቅም በላይ የሆኑ ቅድመ ሁኔታዎችን አላግባብ እያስቀመጡ ነው ብለዋል።
አንዳንዶቹም እውነት ለመናገር እንዴት እንደሚመለሱም አናውቅም። ቀጥታ ከምርጫ ቦርዱ ስራ ጋር ደግሞ የሚገናኝ ነገር የለውም። አንዳንዶቹን ግን ለማገዝ ሞክረናል። ከሁለቱም ፓርቲዎች ጋር በምክንያትነት የቀረቡትን ለምሳሌ የአባላት እስር በተመለከተ ያለ ፍርድ ቤት ትዕዛዝ የታሰሩ የሚባሉትን አባላት ለይተው እንዲያቀርቡ፣ በነዛ ላይ ከህግ አስፈጻሚዎቹ ጋር ከሚመለከታቸው ጋር ውይይት እንዲያደርጉ፣ እኛም ቀጥታ ደግሞ list ኡን ለሚመለከተው አካል በመላክ በተለይ የፍርድ ቤት ቀጠሮ የላቸውም የተባሉት እንዲፈቱም ጠይቀናል። የተወሰኑ መፍትሄ ያገኙ ጉዳዮች አሉ። እንግዲህ በፓርቲዎቹ በኩል ያ በቂ መፍትሄ እንዳልሆነ እንደተወሰደ ነው የገባን።
በተለያዩ ምክንያቶች በሕግ ጥላ ስር ያሉ ግለሰቦች በምርጫ እንዳይወዳደሩ የሚያግድ ያለ ባይሆንም ከጥቅሙ ጉዳቱ ያመዝናል ባይ ናቸው።
ምርጫው በሚጀመርበት ጊዜ እጩዎች ቢወዳደሩ እስረኞች of course ወጥተን እንቀስቅስ ማለት ይመጣል። ደግሞ በዚህ በኩል ሕግ ደግሞ እስር ቤት የሚያስቀምጣቸው ሁኔታ ይኖራል። እሺ እሱንም አለፍን ይባልና የምርጫው ቀን ደረሰ። እነዚህ ሰዎች ሊያሸንፉ ይችላሉ አይደል? እስረኞች ሆነው ድምፅ ሊያገኙ ይችላሉ። ያም አልፎ ፓርላማ የማቋቋሚያ ቀን ወይም የክልል ምክር ቤት የማቋቋሚያ ቀን ሲመጡ የዛን ቀን ደግሞ መፈታታቸውን ቦርዱ እርግጠኛ መሆን አይችልም። ወይም ደግሞ ስለተመረጡ ይፈቱ የሚባልበት የህግ at least በህግ የምናስቀምጠው አግባብ አይኖርም ማለት ነው።
በተመሳሳይ በደቡብ ክልል የደቡብ ምዕራብ ህዝቦችን የአስተዳደር መዋቅርን ለመመስረት ዝግጅት የተደረገ ስለመሆኑም ጠቅሰዋል።
ዝግጅቱን almost ጎን ለጎን አብረን እያደረግንበት ነው። በጥቂት ቀናት ውስጥ ደግሞ የሚመለከታቸውን አካላት ጠርተን ምልክት እንዲመርጡና እንዲያቀርቡ የምናደርግበት ሁኔታ ይኖራል። የሪፈረንደምን ስለማስፈጸም መመሪያችንን በአጠቃላይ አውጥተን አጠናቀናል። የድምፅ መስጫ ወረቀቱ ከሌላው ድምፅ መስጫ ወረቀት ጋር አብሮ ህትመት የሚከናወንበት ነው እና ዝርዝሩን በተመለከተ እየተዘጋጀንበት ነው።
በምርጫ 2013 ለመሳተፍ 8209 እጩዎች ተመዝግበዋል። ብልጽግና 2432፣ ኢዜማ 1385፣ እናት ፓርቲ 573 እጩዎችን በማቅረብ በእጩዎች ብዛት ቀዳሚ ናቸው።